አንድ ጓደኛ መኪናው ሽጦ ኩላሊቱ ተበላሽቶ ያ መኪናም አልቀረም እሱም አልቀረም። ዶክተር፣ እኔ አሁን ወደ ሎዛ ሊሄድ ነው፣ ሎዛ እንዲህ እንዲህ ሰው እየዳነ ነው ስለው ይባላል ሰምተናል እኛም አለኝ። የምትገባበት ትፈራለህ፣ ከብድ ይሆን ምናምን።
ራሴን ያመኛል፣ እረ ምን ሆኜ ነው? ጉልበቴን ያመኛል፣ እረ ምን ሆኜ ነው? ይደካክመኛል እኮ ምን ሆኜ ነው እያልኩኝ ሳወራ ለካስ ደሜ ጣፍጦ ስኳር በዝቶብኝ ነው። አይ መላ አይ መላ መላውስ ምንድን ነው የምትል ወግ ዛሬ ድንገት ትዝ አለችኝ። በአንድ ወቅት የበዛ ስኳራቸውን የጣፈጠ ደማቸውን ሲያስታምሙ የማውቃቸው አንድ የስኳር ታካሚ የቋጠሯት ስንኝ ናት። እንዲህ እንደሳቸው ስንኝ ቋጥረው ቃላት መትረው መላ መላን አያንጎራጉሩ እንጂ አሁን ላይ በዓለማችን ከ800 ሚሊዮን በላይ ሕዝብ በዚሁ ህመም እየተሰቃየ መላ ፍለጋ በየሐኪም ቤቱና መድኃኒት ቤቶች ደጅ እየጠና እንደሚኖር ጥናቶች ያሳያሉ። የዛሬው እንግዳችን አቶ አማኑኤልም እስኪ መላ መላ ብለው ወደ ሎዛ የስነ ምግብ ሕክምና ማዕከል ከመጡ ታካሚዎቻችን መሀል ናቸው።
ስሜ አማኑኤል ዘሚካኤል፣ የሚኖረው አዲስ አበባ ላፍቶ ክፍለ ከተማ፣ እድሜ 55፣ ስራዬ ሽፍርና ነው። የሚሰራው ጅቡቲ፣ አዲስ አበባ፣ ያው ኢትዮጵያ ሙሉ ነው የምዞረው። ነገር ግን ወደ 28 ዓመት በሽፍርና አሳልፌዋለሁ። የስኳር በሽተኛ ነበርኩት። 13 ዓመት የስኳር በሽተኛ ነበርኩ።
ታዲያ የአቶ አማኑኤል የስኳር ህመም ዘለግ ላለ ጊዜ የቆየ፣ በዛ ላይ ከአንድ መድኃኒት ጀምሮ በሂደት ከሶስት አይነት መድኃኒቶች በላይ የሚወስድበት ደረጃ ደርሶ ነበረ ስኳራቸው።
በ13 ዓመቱ ያው መጀመሪያ 2 ግራም አማሬሊ፣ 500 metformin ጠዋትና ማታ ወስድ ነበር። አማሪሊ ከቁርስ በፊት ማለት ነው።
መድኃኒትና መድኃኒት ብቻ በሆነው ሕክምና ስኳራቸውን መቆጣጠር አልተቻለም ነበረ። የስኳር ሕክምናውን ይከውን ዘንዳ በብቸኝነት ትከሻው ላይ የወደቀበትና በአንድ እጅ እንዲያጨበጭብ የተፈረደበት ሐኪም ላይ ነው። ሐኪሙም ቢሆን እንደ ሐኪም ላልተቆጣጠረው የስኳር መጠን መድኃኒት ከመጨመር ውጪ ምንም ማድረግ አይችልምና በሂደት መድኃኒቶቻቸው በከፍተኛ ዶዝ የሚወሰዱ ከፍተኛ ምጣኔ ላይ ደርሰውባቸው ነበር።
ስኳር እየጨመረ ሲሄድ መድኃኒትም እየተጨመረ ሄደ። 850 metformin ሆነ። ያ 2 ግራሙ እንዳለ ሆኖ ማለት ነው። ከዛ በኋላ እንደገና እየጨመረ ሲሄድ ያው ሕክምና ስትሄድ መድኃኒት መጨመር ነው። ወደ 1000 metformin ጠዋትና ማታ እንደገና እንደዛ። ከዛ በኋላ ለውጥም አላመጣም። ወደ ጋልባስሚት 1000 በ50፣ አማሪሊ ደግሞ አለች። ወደዛ እንደገና ተዘዋወረ። ትና ማታ ጋልባስሚት፣ አማሪሊ ደግሞ ከቁርስ በፊት ማለት ነው። እንዲህ ብዬ ሲቆይ ያው መድኃኒቱም አልቀረም፣ ስኳርም አልወረደም። አንዳንዴ ጉንፋን ሲይዝ ራሱ ስኳሩ እስከ 400 የሚደርሰው ጊዜም አለ። እዛ በኋላ ይወርዳል ይወጣል፣ መድኃኒቱም ወስዳለው። መጨረሻ ዩቱብ ላይ አቶ ኮርሚ የሚባሉ ሰው ዩቱብ ላይ ቀርቦ ሲናገሩ ሲመሰክሩ ሰማሁት። እሳቸው ስከታተል ጀመርኩት።
ተመልካቾቼ መቼም አቶ ኮርሜን እንደምታስታውሷቸው እርግጠኛ ነኝ። አቶ ኮርሜ ለ22 ዓመታት የቆየ ስኳራቸውን፣ ለ16 ዓመታት የቆየ የደም ግፊታቸውን፣ ኮሌስትሮላቸውን መቀልበስ የቻሉና መድኃኒት ማቆም የቻሉ እንዲሁም ከ15 ኪሎ በላይ ክብደታቸውን ያራግፉ ጀግና የሎዛ ታካሚ ናቸው። ይህን አስገራሚ የነፃ መውጣት ሂደታቸውንና ትግላቸውን ከዚህ ቀደም በዚሁ በኤንቢሲ ጤና በሎዛ ሰዓታችን ላይ ተጋብዘው አጋርተውን ነበረ። እንዲህ ያሉ ጀግና ታካሚዎቻችንን ወደ ሚዲያው የማምጣታችን ምክንያትም በቤት ውስጥ የሚገኙ ስኳሮቻቸውን መቆጣጠር የተሳናቸውንና የስኳር ህመምን እድሜ ልካዊነት አምነው ተስፋ የቆረጡ የማህበረሰባችንን ክፍሎች ይጀግኑ፣ ይበረቱልን፣ ልቦቻቸውም ተስፋን ይማግሩልን ዘንድ ነውና ይሄ ፍሬያችንን በአቶ አማን እንዲህ አየ ነው።
ሲመሰክሩ መጀመሪያ ባሌ ሄጄ ለ20 ቀን ነው ለአንድ ወር ጎመን ታዞልኝ፣ ግን 20 ቀን እንደወሰድኩት አልቻልኩትም፣ አቆምኩ፣ ወደ ድሮ ኑሮ የተመለስኩ ምናምን ስል ሰማኋቸው። ከዛ ግን ጓደኞቼ ወደዚህ ሎዛ አስመጡኝ። አሁን ግን ይሄን ምግብ ነው የምበላው፣ ይሄ እየወሰድኩ ነው ሲሉ እኔ የአቶ ኮርሜ ሲያይ እኔም እንደምድን በቃ ደስ ብሎኝ የሳቸው አመጋገብ ጀመርኩት ቤቴ ሆኜ ማለት ነው። ከዛ ጀምሬው ስኳሩ ከ200 በላይ የነበረው የመውረድ ባህሪ ሲያመጣ ወደ ዶክተር ሄድኩት። ዶክተር ሄጄ አማሪሊ እንድቀንስ አደረገልኝ። ወይ የሆቴሉ ወይ በምግብ ቤት የሚበላው አቆምኩት። በቤቴ ብቻ መብላት ጀመርኩት። የእሳቸው አይቼ ማለት ነው። ከዛ በኋላ አማሪሊ ቀነስን፣ ጋልባስሚት 1050፣ ማታም እንደዛ። እንዲህ ሲሆን ይዋዥቃል። ልክ 3 ሰዓት 4 ሰዓት ሲሆን ያንቀጠቅጠኛል። ያው አመጋገቤም አስተካክያለሁ እንደ አሁን ሳይሆን፣ ምክንያቱ አሁን በዶክተርን በፕሮፌሰርን የተሰጠ እንትኑ ነው የምትመገበው። አሁን ያ ግን በራሴ የእሳቸው አይቼ ማለት ነው። ከዛ እንዲህ ብለን ስንጠቀም እየወረደ እንደገና ሲመጣ ተመልሼ ወደ ዶክተር ሄድኩት።
አቶ አማን የስኳሬን እቀለብሰዋለውን ተስፋ ሰንቀው ወደ ሎዛ የስነ ምግብ ሕክምና ማዕከል ሲመጡ እንዳሉትም በሚዲያችን ቀደም ሲል ካስተላለፍነው የአቶ ኮርሜና የጓደኞቻቸውን ታሪክ ምስክርነት በመነሳት አመጋገባቸውን የማስተካከል ትግሉን ጀምረውት ነበርና የ3 ወር ክምችታቸው በራሳቸው ጥረት ከ9.5 ወደ 6.8 ወርዶላቸው ነበር።
በዛ መጀመሪያ ግን የነበረው የ3 ወር ክምችቱ 9.5 ነበር መጀመሪያው ጊዜ። አሁን ግን እኔ የእሱም ሳልለካ በየጊዜው የምለካበት በየቀኑ አለ አይደለም፣ እሱ ስለካ እንደገና ዶክተር ቀርቤ ዶክተሩ ይሄ ጋልባስሚት የጠዋቱ ብትተወው አሁንም ቆንጆ ነው ያለው አለኝ። ጓደኛዬ ደግሞ እዚህ ሎዛ ሄዶ እንደዚህ እንደዚህ ሆኖልኛል፣ አሁን ተስተካክልልኝ ብሎኝ በቃ ሙሉ ተስፋ አደረኩ እዛ እንደሚሄድ እኔ። ከዛ ለዶክተሬ ዶክተር እኔ አሁን ወደ ሎዛ ሊሄድ ነው፣ ሎዛ እንዲህ እንዲህ ሰው እየዳነ ነው ስለው ይባላል ሰምተናል እኛም አለኝ። እና ታዲያ ምንድን ነው የምትፈልገው አለኝ። ወረቀት ጻፍልኝና የኮሌስትሮል እና የ3 ወር ክምችቱ አልኩት። በዛን ሰዓት ስንት ነበር ኮሌስትሮል? በጣም ከፍተኛ መድኃኒት እንዲያው ትጀምራለህ ብሎኝ ነበር። ደነገጥኩ። በቃ እግዚአብሔር ያውቃል ብዬ ብቻ ይሄን ጽፈህ ስጠኝ አልኩት። የዛን ጊዜ የ3 ወር ክምችቱ 6.8 ነበር። ኮሌስትሮል ደግሞ ከፍ ያለ ነበር። አሁን ይህን ይዤ ወደ ሎዛ ሄድኩት። ሎዛ ሄጄ አዩት። ዶክተሮችም ሁሉም ለኩኝ። ፕሮፌሰርም ምን ያህል ቆራጥ ነን አለኝ። በቃ እኔ በጣም ለድነት እንደዚህ ሁሉ ነገርኩት። ምን እንዳደረኩት፣ ምን እንደተጠቀምኩት፣ ምን ከዚህ በፊት እንደመወስድ እንደነበርኩት ስነግረው በዚህ በአመጋገብ ቆርጠህ ከተመገብክ እናይሃለን ተመልሰን አለኝ። ባለኝ በተሰጠኝ እንትኑ ከባለቤቴ ጋር ሆነን ጎመኑ፣ ዱባው፣ ምናምኑ ሁሉ ገዛዝተን መጠቀም ጀመር።
አቶ አማን ወደ ሎዛ ሲመጡ ትልቁ ጥንካሬያቸው ቆራጥነታቸውና ተስፋቸው ነበረ። ያውም ስኳርን እስከ መቀልበስ እና መድኃኒትን ማቆም እስከ መቻል የሚያደርስ ታላቅ ቁርጠኝነትና ተስፋ። በዚህ ምክንያት ይመስላል ወደ ሎዛ መጥተው ሕክምናውን ከጀመሩ በኋላ ለውጡን ለማየት ብዙም መጠበቅ ያልነበረባቸው።
ምክንያቱም ተስፋ ነበረኝ። ምክንያቱም ምንድነው ተስፋዬ? ዩቱብ ላይ ብዙ ማያ ያለው እንደዚህ ለምስክር የቀረቡት የኔ ደግሞ እየወረደ እየወረደ ይመጣል። ሰውነቴ ጥሩ እየሆንኩ መጣ። እግሬ የሚያቃጥለኝ ተወኝ። ይሄ ማጅራቴ አንጋቴ የሚይዘኝ ነበር፣ እሱም ተወኝ። የሚያናጫንጨኝ የነበረም እየተወኝ መጣ። ልጆቼም ባለቤቴም እንዴ ስድቡም ቀረ ምናምን ይሉኛል። እንቅልፍም ማታ ከተኛው ጠዋት ነው የምነሳ። ሌሊት እንቅልፍም አልነበረም። ይሄ መዳብ እግሬ በጣም ያቃጥለኝ ነበር። ይሄ ሁሉ ቀረ። አልጋ ላይ ተኝቼ ጠዋት ለመነሳት ራሱ በቃ አለ አይደለም የሆነ ነገር የመታህ መነሳት ያቅተኝ ነበር።
እንደ ህፃን ልጅ መነሳት፣ እንደ ድሮ የ30 ዓመት እድሜ እያለሁት እንደዛ ሆንኩት። መነሳት ብድግ ላለሁ። ይህን ሲሆን ተስፋ በጣም ብዙ ተስፋ አገኘሁት። ቤተሰቤም ተደሰቱት። ይሄ መጣ ልክ ሎዛ መጥቼ 3 ሳምንት ምናምን እንደተጠቀምኩት እና ምንድነው ስኳሩ በዛን ጊዜ እየወረደ መጣ። በኃይል በአንድ እየወረደ አሁን ለዶክተሯ ስጠይቃት እየወረደ ነው ስላት 1000 ጋልቫስሚት የሚወስደው የነበርኩት ወደ 1000 metformin አደረገች። እሱም አልተቻለም። እንደገና ዶክተር አሁንም ወረደ ስላት ወደ 850 ወረደ። ይሄ ሳምንት እንደወሰድኩት አንቀጠቀጠኝ። አንድ ቦታ ቁጭ አልኩት። ከረሜላ ከኪሴ አውጥቼ እስከምበላ ሆንኩት። በዛን ይኸው ልብ በሉ፣ በዛን ሰዓት 850 metformin ነው የምወስድ ያለሁት። ከዛ ይሄ ሲሆን ሄድኩት። ሄጄ ሳናግራት እንዲያው 500 ነው የምትወስደው አለችኝ። Metformin በቀን አንድ ነው የምትወስደው አለች። እሺ ብዬ አንድ ስወስድ አሁንም አልተቻለም። ወደ 63 67 ምናምን ይወርዳል። ከዛ አሁንም እየወረደ ነው፣ ምን ይሻለኛል? እኔ ጠዋት ጠዋት አለኝ መለኪያ እለካለሁ ቤቴ። ከዛ ምን አለችኝ፣ በሳምንት ሁለት ጊዜ ብቻ ውሰድ አለች። በቃ በዛ ወስዳለሁ። 82፣ 74፣ 75፣ 90 እዚህ ላይ ሰነብ የ3 ወር ክምችቱ 5.6 ሆነ። በዛን ጊዜ ስመረመር ማለት ነው። እንትኑ ምንድን ነው የሚባለው ኮሌስትሮል በጣም ወርዶ ነበር በዛን ሰዓት። ደስ አለው። እሱም በትክክል ነው የተመገብከው አለኝ። አዎ በታዘዘልኝ መሰረት ነው የተመገብኩት አልኩት። በጣም ደስ የሚል ነው አለኝ። ቀጥለው አለኝ። ያቺ የምትሰጠኝ የምግብ ትዕዛዝ እሷም እንደገና ይዤ ሄድኩት። አሁንም እየተመገብኩ እያለ እየወረደ እንደነገርኳችሁ 82 70 ምናምን ነው የምደርሰው። 63 ሲሆን አንቀጠቀጠኝና ደወልኩላት። ዶክተር እንደዚህ ሆንኩ ስላት በቃ አቁመውታል አለች።
የስኳር ሕክምና ከመድኃኒት ሕክምናው በተጨማሪ አመጋገብን ጨምሮ አጠቃላይ አኗኗርን ማስተካከልና ጤናማ ማድረግን ማካተት አለበት። ይህ ደግሞ በበርካታ ጥናቶች የታመነና የተደገፈም ነው። በመድኃኒት ሕክምናው ላይ ብቻ የተመረኮዘ የሕክምና ስርዓታችን ፋይዳው እምብዛም የሚሆነው ለዚሁ ነው። አቶ አማን ስኳርን የአኗኗር ዘይቤን በማስተካከል ለመታከም ከመምጣታቸው አስቀድሞ የነበራቸውን ሕይወት እንዲህ በመንገሽገሽ ያስታውሱታል።
ድሮ ቢያንስ አራት ጊዜ አምስት ጊዜ እበላለሁ። ምክንያቱም ባለቤቴ ልጆቼ ወደ ትምህርት ሳይሄዱ ለእኔ ናት የምታዘጋጅልኝ። ረሃብ ያስቸግራል። መድኃኒት ደግሞ አማሪል ጠዋት ወስዶ አለኝ። ጠዋት መድኃኒት ወስጄ ግዴታ ምግብ መብላት አለብኝ። ያ 1000 ብር ለመውሰዱ ይህ ስለነበረ አሁን ለትምህርት ለልጆቼ ከመሄዳቸው መጀመሪያ ቤተክርስቲያን ከመሄድ በኋላ እኔ መጀመሪያ ቁርስ ትሰራልኛለች። ቁርስ በልቼ መድኃኒት ውስጥ እወጣለሁ። ያ ሁሉ ቀረ። ይገርምሻል። እኛ እስካሁን የተሸወድነው ይሄ ነበረ። የንጭንጭ ባህሪ ያለው፣ ውሃ ቀጠነ ብለህ ነው ከቤተሰብህም የምትጣላው። የአመጋገብህም በጠዋት ተነስተህ ወደ ምግብ ግዴታ መድኃኒት ስለምትወስድ ቶሎ ቶሎ የመራብ ባህሪ ያለው፣ ሌሊት ተነስተህ ወደ ሽንት ቤት ጉልበትን ይደክመሃል፣ ተስፋ ያስቆርጥሃል። ምክንያቱም ምንድነው ተስፋ የሚያስቆርጥህ? ጓደኞችህ እንዳንተ የነበሩ ስራ ላይ የነበሩ በዚህ ምክንያት ህይወታቸው አጥቶ አይናቸው ጠፍቶ ኩላሊታቸው dialysis ሆኖ ስትሰማ የአንተም ያው ወረፋ እንዳለ ነው የምታስበው። እና ከዚህ ሁሉ አልፎ እግዚአብሔር ይመስገን አሁን ንጭንጭ የለም። ከልጆች ባለቤቴ ራሱ ይገርማታል። እንዴ ፈጣሪ ያ ሁሉ ነበረ ስድብ፣ ያ ንጭንጩ ጠፍቶ፣ ይሄ የሚያቃጥለኝ የነበረ ጠፍቶ እና ስለዚህ እኔ ራሴ እንዲህ እንዲህ አዎ አውቃለሁ እላቸው ነበር። አሁን ግን ያሳፍረኛል ራሱ የሚያናደኝ በዝም ብሎ በውሃ ቀጠነ የምጣላው ነበር። እና ተመስገን አሁን ግን ለዚህ በቅቻለሁ። ወደ ልጅነቴ ፈጣሪ መልሶኛል። ስለዚህ ለዚህ ለመድኃኒት የምገዛው ለአንድ ጋልባስሚት 940 ነው 50 ብር ናት። አሁን ለአንዷ እሷ ስንት ቀን ናት? ለ5 ቀን ናት። የሚገርምሽ ጎመን የምገዛት አሁን ግን 50 ብር ለሶስት እሳር ጎመኑ ሌላ ተይና አስቢው።
እሞ ጤናው አስሬ ሽንት ቤት መመላለስ የለም። ሽንት ቤት ትሄዳለህ። አሁን እኔ ምንድነው የበላሁት ምግብም ሆዴ ላይ አይቀመጥም። 10 ጊዜ እመላለስ ነበር ሕክምና። ምንም በሽታ የለህም ይለኛል ዶክተሩ። እና ስለዚህ አሁን የምበላው ምግብ ይታዘዝልኝ፣ quality ምግብ፣ ሽንት ቤት መመላለስ የለ እና ኪሎዬም ከመጀመሪያ 71.9 ነበርኩ። አሁን እያለ እያለ አሁን ግን 60.3 ደርሻለሁ። አሁን ስንቀሳቀስ ደረጃ ስወጣ ምናምን እንደ ህፃን ልጅ ነው የምወጣው። በዛን ጊዜ ግን ገና ሳልጀምረው መንገዱ ትኪት ይዘኛል ነበር እና አሁን ተመስገን ፈጣሪ ደርሻለሁ ለዚህ።
ይህም ብቻ አይደለም። አቶ አማን የስኳራቸው ሁኔታ ከስራቸው ባህሪ ጋር ሊሄድ ባለመቻሉ ስራቸውን ሙሉ በሙሉ አቁመው እቤት መዋል ከጀመሩ ድፍን 3 ዓመታት ተቆጥረውም ነበር።
የሚሰራው ጅቡቲ፣ አዲስ አበባ፣ ያው ኢትዮጵያ ሙሉ ነው የምዞረው። ነገር ግን ወደ 28 ዓመት በሽፍርና አሳልፌዋለሁ። አሁን ግን ያው ይሄ በሽታ የበረታ ስመጣ አቆምኩት ሽፍርና።
አቶ አማን በሎዛ ስለሚያገኙት የአመጋገብና የአኗኗር ዘይቤ ለውጥ ምክር በሚሰጣቸው ወቅት ለሚጠብቃቸው አጠቃላይ የህይወት ዘዬ ለውጥ ቆራጥ ነበሩና በሎዛ የመጀመሪያ ጉብኝታቸው ወቅት እንደ ስለትም እንደ ቃልም እንዲህ ብለውን ነበር። ምናልባት ምናልባት እዚህ በሎዛ በሚሰጠኝ አገልግሎት ስኳሬን መቀልበስ ከቻልኩኝ እንደ አቶ ኮርሜና ሌሎች እንግዶቻችሁ በሚዲያ ቀርቤ ሌሎች ላልሰሙ ይሰሙ ዘንድ ምስክርነት መስጠት እፈልጋለሁ።
ለምስክር የበቃን እኛ ደግሞ የመጀመሪያ ሰዎች የዳኑ ስላየን እኛ ደግሞ ቃል ገብተን ለምስክር እግዚአብሔር አምላክ ያብቃን፣ መጥቼ እዚህ መሰክራለሁ ብዬ ነው እንትን ያልኩት እና ይኸው እግዚአብሔር ለምስክር አደርሶኛል፣ መጥቻለሁ።
ፈጣሪንም ሎዛዎችንም አመስግነው የማይጠግቡት አቶ አማን ደግሞ ደጋግሞ የማመስገኛቸው ምክንያት በርካታ ነው። ወዲህ ከህመሙ ምልክት ጋር በተያያዘ የነበራቸው ስቃይ፣ ወዲያ ትዳራቸው ላይ አደጋ እስከ መጋረጥ የደረሰ የባህሪ ለውጣቸው፣ አለፍ ሲልም በኢኮኖሚው ስላተረፉት ወጪ ደግሞ አስበው ደግሞ አነጻጽረው ደጋግመው ያመሰግናሉ።
ሰው ልጅ እንኳን የሚያውቀው ስኳር ያለው፣ ደም ግፊት፣ ኮሌስትሮል ያለው ተይና ቦርጭ ያለው ሰው ካየሁት ቦርጭ በሽታ መሆኑ ነው የሚያምነው። ምክንያቱም አንድ ሰው በቁመት በተሰጠው ፈጣሪ በሰጠው ነው ክብደቱም መሄድ ያለበት። እኛ ግን ቦርጭ ሲኖረን ነው ደስ የሚለን። እኔ ራሴ እንደዛ ነበርኩ። መጀመሪያ 85 ነበር ድሮ ድሬዳዋ ያለሁት ማለት ነው። ግን ለእኔ በሽታ ጣልልኝ እንጂ ምንም አልሰጠኝም። ይሄ ምንድነው መልእክት የሚያስተላልፈው? ሰው ልጅ ለመድኃኒት እንዲያው ማአት ገንዘብ ይወጣል። እኔ የሚያወጣው ራሴ ያውቀዋለሁ የነበርኩት ማለት ነው፣ አሁን አይደለም። እዚህ ሎዛ ሄዶ ግን በቀላሉ በምክር በምግብ ስትሄድ ራስ እኮ ነው እንደገና ለውጥ እያመጣ ስትሄድ በ2 ቀን በ3 ቀን እኮ የ3 ቀን የ2 ቀን ስትለካ ለውጥ ያሳያል። ምንድነው? ኮሌስትሮሉ፣ ደም ግፊቱ፣ ክብደቱ ሲቀነስ ጤና ይመጣል። ስለዚህ እባካችሁ በበሽታ ላይ የምትሳቃዩ ያላችሁት ሎዛ ሂዱ እዩት።
ውድ ተመልካቾቼ፣ ስኳርን፣ ግፊትን፣ ኮሌስትሮልን፣ ክብደትን ወደ ሎዛ በመምጣት ስለታከሙ፣ ስለተቆጣጠሩ፣ ስለቀለበሱ ታካሚዎቻችን ባነሳን ወቅት ሁሉ ከእናንተ ከተመልካቾቻችን ከሚነሱልን ጥያቄዎች መሀል ምን እንመገብ ታዲያ፣ ምግቡን ንገሩን እንጂ ምግቡን ለምን ደበቃችሁን የሚሉት ጥያቄዎች ቀዳሚውን ስፍራ ይይዛሉ። ነገር ግን ይህ የስነ ምግብ ሕክምና ከግለሰብ ግለሰብ በጾታ፣ በእድሜ፣ ባለባቸው የስኳር አይነት፣ በክብደት መጠን እንዲሁም ሌሎች አብረው ባሉ ተጓዳኝ ህመሞች ምክንያት የሚለያይ በመሆኑ እንዲያው በደምሳሳው ስኳርን ለመቆጣጠር የሚበጁ ምግቦችን ከመጠቆም ባለፈ የምግብ እቅዱ ልናቀርብላችሁ አይሆንልንምና ይቅርታ እየጠየቅን እንዲሁ እንደ አቶ አማን ሁሉ በባለሙያ ተለክቶ ተሰፍሮ ተመዝኖ የሚታዘዝሎትን የምግብ እቅድ እንዲጠቀሙ እንመክራለን።
ምን አለ መሰለሽ፣ ጓደኛዬ እዚህ ሎዛ ታካሚ ነው። የእሱ ሕክምና እዚህ ሄጄ በጣም ብዙ ለውጥ አግኝቻለሁ አለኝና እንዴ እኔም እኮ ስኳር እንዳለብኝ አታውቅም እንዴ ምናምን አልኩ። እንዴ እንዲያው አንተ ውፍረትህም አትመስልም ምናምን አለኝ። እና ስለዚህ የአንተ እስኪ ስጠኝ ብየው ነበር። ግን እሱ ለአንድ ሰው ለአንዱ አይሆንም። ምክንያቱም በእድሜው በስኳር ከፍነት አለው፣ ዝቅ ያለም ከሆነ የየራሱ አለው። አሁን የኔ የመጀመሪያ የተሰጠኝና የአሁን የተሰጠኝ አይገናኝም። የእሱና የኔም አይገናኝም። ምክንያቱም ምንድነው የሚያዘጋጁት አመጣጥኖ ለሰውየው የሚስማማው ነው የሚሰጡት። ከደም ይሁን አይሁን አላቅም እሱ የሚሰጠው። ምክንያቱም የአንዱ ለአንዱ የእሱ አሳይቶኛል፣ ሰጥቶኛል ከወረቀቱ። የእሱ ወረቀት የተሰጠው ለእኔ የተሰጠኝ አሁን አይገናኝም፣ ልዩነት አለው። አንዳንዱ ይገናኝ በጎመን በምናምን ይገናኝ እንጂ በአንድ ቁርስ ለእኔ የታዘለኝና ለሱ የታዘለት ይለያል። ለእኔ ምሳም የታዘለኝ ሌላ፣ ለሱ ደግሞ ሌላ። እንደዚህ ነው። ለብዙም ጠይቂያቸዋለሁ ከዛ የሚጠቀሙት ማለት ነው። ስለዚህ የመጀመሪያው ምንድነው እስከምትገባበት ትፈራለህ፣ ከብድ ይሆን ምናምን ትላለህ። ሄደህ ቆርጠህ ግን እዛ ጉሊት ሞልተዋል አትክልቱ። ምንድነው ይሄ አትክልት ተራ አለ። ጉሊት ጋር ደግሞ የሚፈለገው ከዛ ገዛዝተህ አምጥተህ በቀላሉ ነው እንትን የምታደርገው፣ የሚከብድም አይደለም። እና ከዛ በኋላ እንዲያው እየለመድከው ትሄዳለህ፣ ደስተኛ ነህ፣ ለመስራቱም አይከብድህም።
በመጨረሻም አቶ አማን ለእናንተ ለተመልካቾች ይህንን መልእክት ከአደራ ጋር አድርሽልኝ ብለውኛልና ይኸው የመጨረሻ መልእክታቸው።
እኔ ለህዝቡ ለሚሰቃዩ ያሉት ሰዎቹ፣ አለማወቅ ያሉት ሰዎቹ ከዚህ በሽታ በእውነት አንድ ጓደኛ መኪናው ሽጦ ኩላሊቱ ተበላሽቶ ያ መኪናም አልቀረም እሱም አልቀረም። ይሄም አለ። ስለዚህ በቀላሉ እያለ ሄዶ ሎዛ ቢታከሙ እዛ ቢሄዱት ምንም የሚያወጡበት ነገር እኮ የለም። ጎመን ነው የሚገዙት፣ ዱባ ነው የሚገዙት፣ ምስር ነው የሚገዙት እና የሚቃመምበት አለ። እሱ አቃምሞ እንዲጠቀሙ እና ለእኔ ያደረገ ፈጣሪ ለሁሉም እንዲያደርግላቸው ነው የምለው። አመሰግናለሁ።